እኛ ኢትዮጵያውያኖች የመረዳዳት፣ የመተጋገዝ እንዲሁም በጋራ አብሮ የመኖር ባህል አለን። በተለይም በድሬዳዋ ላይ ያለው የሌለውን የመርዳትና በጋራ አብሮ የመኖር ባህሉ በጉልህ ይስተዋላል። የዚህም ምሳሌ የሆነው የድሬ ፍሬዎች በጎ አድራጎት መስራችና ዋና ስራ አስኪያጅ የሆነው አቶ ወስን ቢራቱ ነው። ወስን የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልን ምክንያት በማድረግ በድሬዳዋ ላይ በተለያዩ አካባቢዎች ለሚኖሩ አነስተኛ ገቢ ላላቸው የህብረተሰብ ክፍሎች የምገባ መርሃ ግብር አካሂዷል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤን በዓልን ምክንያት በማድረግ በድሬዳዋ ላይ በተለያዩ አካባቢዎች የሚገኙና አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች መኪና በማዘጋጀትና በመውሰድ የምገባ ፕሮግራም መካሄዱን የድሬ ፍሬዎች በጎ አድራጎት መስራችና ዋና ስራ አስኪያጅ የሆነው አቶ ወስን ቢራቱ ተናግረው ለዚህ ምገባ መርሃ ግብር መሳካትም ለተሳተፉ አካላት በሙሉ ምስጋናውንም በዕለቱ አቅርበዋል።
የጌታችን የክርስቶስ ኢየሱስ የትንሣኤን በዓል ምክንያት በማድረግ እንዲህ ወገኖቻችንን ከሰይዱ አካባቢ ከሌላ ቦታ ሚኒባስ በማዘጋጀት ሰብስበናቸው እንደዚሁ ባህላዊ ምክንያት የጌታችን የክርስቶስ ኢየሱስ መነሳት ምክንያት በማድረግ እንዲህ ደስ የሚል የምገባ ፕሮግራም አድርገንላቸዋል። በጣም ነው የምንወዳቸው። ለዚህ ፕሮግራም የመሳተፍ የቆሙልኝ ወገኖቼን ሁሉ በጣም በጣም ዘመዶቼን፣ ቤተሰቦቼን በውጭ በጣም ከፍ ያለ ምስጋና አቀርባለሁ። ለዚህ ሁሉ የረዳኝን ጌታዬን በጣም ጌታ ኢየሱስን በጣም አመሰግናለሁ። በጣም ወዳችኋለሁ። ውድ ጓደኞቼ፣ ወዳጆቼ በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ።
ሰውን ለመርዳት ሰው መሆን ብቻ በቂ እንደመሆኑ መጠን ወስን ቢራቱ በግል ተነሳሽነት እንደዚህ አይነት በጎ ስራን በመስራቱ መደሰታቸውን የ06 ቀበሌ ዋና ስራ አስፈጻሚ የሆኑት አቶ ዚያድ መሐመድ ተናግረው አነስተኛ ገቢ ላላቸው የህብረተሰብ ክፍሎችም በቀጣይ የስራ ዕድል ለመፍጠር በትኩረት እንደሚሰራም ነው ዋና ስራ አስፈጻሚው በምገባ መርሃ ግብሩ ላይ ያስታወቁት።
ይህ ፕሮግራም በመዘጋጀቱ እኔ በጣም ደስ ብሎኛል። እንደ ቀበሌ አስተዳደር ዋና ስራ አስፈጻሚ እኛም ያው በተለያዩ ጊዜያት ወይንም ቀጣይ ያው እኛም ለእናንተ የስራ እድል ለመፍጠር እኛም እንደ አስተዳደር ጥረት እናደርጋለን።
ነገ ላይ ጥሩ ዜጋ እንዲሆኑ ብሎም ፈሪሃ እግዚአብሔር በውስጣቸው እንዲያደር ከተለያዩ ሱሶች ራሳቸውን ማራቅ እንዳለባቸው የ06 ቀበሌ አፈ ጉባኤ የሆኑት አቶ አንዱ ዓለም ቢፍቱ ተናግረዋል።
እናንተ ነገ ጥሩ ዜጋ እንድትሆኑና ፈሪሃ እግዚአብሔር በውስጣችሁ እንዲያድር በተለያየ ሱስ የተጠመደ ከሱሱ መውጣት አለበት። ማስቲሽ የሚስብ ከማስቲሹ፣ ሲጋራ የሚያጨስ ከሲጋራው፣ መጠጥ ከሚጠጣው ከመጠጡ ተላቆ ነው ነገ ጥሩ የተሻለ ዜጋ መሆን የሚችለው። ይሄ ነገር ወደ ውስጣችሁ አስገብታችሁ የእግዚአብሔር ፍቅር ሲታከልበት ለውጥ እናመጣለን።
በእግዚአብሔር መልክና አምሳል የተፈጠሩ የእግዚአብሔር ልጆች መሆናቸውን ነቢይት ቆንጂት ጴጥሮስ ተናግራ ለዓመት በዓል ብቻ ሳይሆን በሌሎች ጊዜያቶችም ድጋፍ የሚደረግበትን መንገድ እንደሚፈልጉና ሁሌም ከጎናቸው እንደምትሆንም ነው ነቢይት ቆንጂት ቃል እየገባችው።
እንደ እግዚአብሔር ፍቃድ ዓመትን እየጠበቅን ለዓመት በዓል ብቻ ሳይሆን በብዙ አይነት መንገድ ደግሞ እናንተን የምንረዳበትን መንገድ እግዚአብሔር ይረዳናል። ሁሌ ግን ከጎናችሁ ነን። እናንተ በእግዚአብሔር መልክና አምሳል የተፈጠራችሁ የእግዚአብሔር ልጆች ናችሁ። ኢየሱስ ጌታ ነው። አሜን። አገልጋይ ስለሆንኩኝ እኔ አፌ ይህንን ነው የሚናገረው። ተባረኩ። አመሰግናለሁ።
ወስን ቢራቱ የትንሣኤ በዓልን ምክንያት በማድረግ የምገባ ፕሮግራም በማካሄዱ መደሰታቸውን በመርሃ ግብሩ ላይ ተሳታፊ የሆኑ የህብረተሰብ ክፍሎች በዚህ መልኩ ተናግረዋል።
ብራቱ በምክንያት በዓል ቁርስ አበልተን ስላጠገበን በጣም እናመሰግናለን። አላህ እድሜ ይስጣችሁ፣ ለሁሉም እግዚአብሔር ያከብራችሁ። ምስኪኖችን ጠርታችሁ ስላበላችሁ እግዚአብሔር ይሰጣችሁ።
ቃል ምክንያት እኛን ጠርቶ ባለንበት ሆኖ እኛ እያለን እኛን ጠርቶ አጠጥቶናል፣ አበልቶናል። ከልብ ከልባችን ነው እናመሰግናለን።
ወሰን ብራቱ አበላን፣ ቃሉን ከኛ ጋር አረገ፣ ጠገበን። እናመሰግናለን።
በጣም ነው የምወዳችሁ።
በጥቂቱ የሚዘራ የሚዘራ